ይህ የሸገር ሼልፍ ፕሮግራም ነው። ሸገር ሼልፍ ዘወትር አርብ እና እሁድ ይቀርባል። ሸገር ሼልፍ በሸገር 102.1።
ጤና ይስጥልኝ ውድ የተከበራችሁ የሸገር ሼልፍ ወዳጆች፣ የጥቅምት 14 2012 የሸገር ሼልፍ ዝግጅት 3 ሰዓት ሆኖ ተጀመረ። ዛሬም እንደተለመደው በዚህ በጸጋዬ ሼልፍ ብለን በሰየምነው ዝግጅት ላይ ባለፈው ሳምንት ባለቅኔና ጸሐፊ ተውኔት ጸጋዬ ገብረመድህን የትውልድ ቦታ በሆነው አምቦ ከተማ ቤተሰቦቹ፣ ወዳጆቹ እንዲሁም የሙያ ባልደረቦቹ በተገኙበት አምቦ ዩኒቨርሲቲ የጸጋዬ ገብረመድህን ማዕከል ተመርቋል። ይህንን ምክንያት በማድረግ በዝግጅቱ ላይ የተለያዩ ሰዎች ንግግር አድርገዋል። ባልደረባችን ተፈሪ አለሙ በቦታው በመገኘት በ1966 ሀሁ በስድስት ወር በተሰኘው ቲያትር ላይ አጠር ያለ ምልከታ አቅርቦ ነበረ። ዛሬ እሱን ነው ይዘንላችሁ የቀረብነው በዚህ በጸጋዬ ሼልፍ። በነገራችን ላይ የተከበራችሁ አድማጮቻችን፣ በዚህ ስራ ላይ የተለያዩ መመረቂያ ጽሁፎች በጸጋዬ ስራ ላይ ያላችሁ ወይም ደግሞ ይህንን እኔ ማቅረብ እፈልጋለሁ የምትሉ ካላችሁ ደግሞ በ0111 275454 ላይ ደውሉልን፣ ወይም ደግሞ በ8101 ላይ አጭር የጽሁፍ መልእክት ብትልኩ ስልካችሁን፣ ስማችሁን እንዲሁም ኢሜይላችሁን ካለ እሱ ላይ አድርጋችሁ ብትልኩልን እኛ እናንተን አግኝተን መልሰን ደግሞ እዚህ ጸጋዬ ሼልፍ ላይ ልናቀርበው እንችላለን። አሁን መልእክቶች እንስማና ከመልእክቶች በኋላ ተፈሪ አለሙ ወዳቀረበው ጽሁፍ እንሄዳለን። የተከበራችሁ የሸገር ሼልፍ ወዳጆች፣ በዚህ በጸጋዬ ሼልፍ ላይ በተከታታይ በስራዎቹ ላይ ስራዎቹን እያነሳን ስራዎቹን እየፈተሽን ቆይተናል። ዛሬም እንዲሁ ደግሞ በአምቦ ዩኒቨርሲቲ የጸጋዬ ገብረመድህን ማዕከል ሲመሰረት ባልደረባችን ተፈሪ አለሙ በቦታው በመገኘት በ1966 ሀሁ በስድስት ወር በሚል በቀዳማዊ ኃይለ ሥላሴ ቲያትር ቤት መድረክ ላይ የቀረበውን ቲያትር እንግዲህ በወፍ በረር ቅኝት ለዛሬ ለዚህ ለሸገር ሼልፍ እንደተመቸ ሆኖ ይቀርባል። እነሆ ወደ ዝግጅቱ እንሄዳለን።
የቲያትር ጥበብ በብዙ የጥበብ ባለሙያዎች የሚጠመቅ ቢሆንም ከጠማቂዎቹ ሁሉ ከተዋናዩም ካዘጋጁም ይበልጥ ጸሐፊው ከፍ የሚለው ጥበቡ ከመድረክ ሕይወት በኋላ በቤተ መጻሕፍትና በቤተ መዛግብት በመገኘቱና የሌሎቹ ሙያተኞች ተዋጽኦ የተውኔቱ የመድረክ ሕይወት ሲያበቃ አብሮ ያበቃል። ስለዚህም ነው ስላለፉ ቲያትሮች ስናወራ ስለ ጸሐፊው አብረን የምናወራው። ጸሐፊ ተውኔት ጸጋዬ ገብረ መድኅንንም ዛሬ የምናውቀው በታተሙት ቅኔዎቹና የተውኔት ጽሑፎቹ ብቻ ነው። ዛሬ በዚህች አጭር ጊዜ ስለ ጸጋዬ ገብረ መድኅን ስራዎች ተናግረን አንጨርስም። አይደለም ስለ ስራዎቹ አንዱን ስራ እንኳን ሙሉ በሙሉ መተንተን አንችልም። ማድረግ የምንችለው ነገር ቢኖር በአንድ ተውኔቱ ላይ ጥቂት ምልክቶች ጠቅሰን ለወደፊት ተመራማሪዎች መንገድ ማሳየት ብቻ ነው። በዚህ አጋጣሚ የአምቦ ዩኒቨርሲቲ ያቋቋመው የባህል ማዕከል በጸሐፊ ተውኔት ጸጋዬ ገብረ መድኅን ስም መሰየሙ ምንም እንኳን ጸጋዬ የአምቦ ልጅ እንደመሆኑ የአምቦ ዩኒቨርሲቲ ይህን ቅድሚያ መውሰዱ የሚያስገርም ባይሆንም ግን ሊመሰገን ይገባዋል። ይህ እንዲሆን ላደረገው የዩኒቨርሲቲው ስራ አመራር አባላትና ተሳታፊዎች እድሜ ይስጣችሁ። የጸጋዬ ገብረ መድኅን ተውኔቶች በመድረክ ሲሰሩ ተቀርጸው ቆይተው ቢሆን ኖሮ ዛሬ ብዙ ወጣቶች ሊማሩባቸው፣ አያሌ የተውኔት ተመልካቾች ሊደነቁባቸው ይችሉ ነበር። ያ ባለመሆኑ ዛሬ ማውራት የምንችለው በተለይ የህትመት ዕድል ባገኙት የጸሐፊው ስራዎች ላይ ብቻ ነው። ጸጋዬ ገብረ መድኅን ትርጉሞቹንና ውርስ ትርጉሞቹን ትተን ወጥ ድርሰቶቹን ከእነሱም መሃል ለህትመት የበቁትን ብቻ ብንመለከት በተለያዩ ዘመናት የተለያዩ የአጻጻፍ ብልሃትም ብስለትም እንደነበረው መገመት እንችላለን። በሀገራችን በ1966 ዓ.ም አብዮት ከመፈንዳቱ በፊትና ከዛ በኋላ የነበረው ሁኔታ ፍጹም የተለየ እንደነበረ ሁሉ በጸጋዬ ገብረ መድኅን የአጻጻፍ ዘዴ ብልሃትና ብስለትም ላይ እንዲሁ የተለየ ሁኔታ ተፈጥሯል። ምናልባትም በመካከል ባገኛቸው የተለያዩ ልምዶች ሊሆን ይችላል። ጸጋዬ ገብረ መድኅን ከአብዮቱ በፊት የጻፋቸው የታተሙ ስራዎች የሸዋ አክሊል፣ በልግ፣ የከርሞ ሰው የተጻፉበት ብልሃት ከአብዮቱ በኋላ ከተጻፉት ከየትኞቹም ተውኔቶች የተለዩ ናቸው። በተመሳሳይ ከአብዮቱ በኋላ የጻፋቸው ተውኔቶች ሀሁ በስድስት ወር፣ እናት ዓለም ጠኑ ወዘተ አጻጻፍ በጭራሽ ከላይ የተጠቀሱትን ተውኔቶች አይመስሉም። ይህን በድፍረት የምንናገረው አሁንም የታተሙትን ስራዎች ብቻ በማየት ነው። እርግጥ የአንድ ሰው ድርሰት እንደመሆናቸው መጠን የሚወራረሷቸው አንዳንድ ነገሮች ይኖራሉ። ነገር ግን የኋለኞቹ በአጻጻፍ ዘዴም በብስለትም የተለዩ ናቸው። የዚህ የአጻጻፍ አብዮት መጀመሪያ ደግሞ ሀሁ በስድስት ወር የተባለው ተውኔት ነው። ከሀሁ በስድስት ወር ተውኔት ጥቂት ነጥቦችን ብቻ በማንሳት የጸሐፌ ተውኔቱን ብልሃትና ብስለት እንጨዋወት። ሀሁ በስድስት ወር አብዮቱ ፈንድቶ የቀድሞ ካቢኔ ፈርሶ አዲሱ ካቢኔ ተቋቁሞ ጊዜ ስጡኝ፣ ፋታ ስጡኝ ይል በነበረበት የ6 ወር ጊዜ ውስጥ የተጻፈ ነው። ሀሁ በስድስት ወር በዚያን ሳምንት ውስጥ በአጣዳፊ ተጀምሮ በ13 ቀን በአጣዳፊ ተደረሰ። 5 ዓመት ያህል ከሀገር የቲያትር ኪነ ጥበብ ሕይወት እንድገለል ተደርጌ ነበርና በዓለም የቲያትር ጥበባት ተካፋይነቴ ባይታጎልም በነጻነቱ እንቅስቃሴ አነሳሽነት የተነሳ በቲያትር ቤቱ ሙያተኞች አቤቱታ ምክንያት ወደ ቤቱ እንድመለስ ሆነና ሀሁን ገጸ በረከት ይዤ ገባሁ። በትሑት አስተያየቴ ቀድሞ ከነበረው የሕዝባዊ የፖለቲካ ሞት ወደ ስርየት፣ ከሲቃ ወደ ትንሣኤ፣ ከቅዠት ወደ እውነት የምናንሰራራበት የተስፋ ሀሁ ስለመሰለኝ ይላል ጸጋዬ ገብረ መድኅን በቲያትሩ መግቢያ ላይ። ሀሁ በስድስት ወር በጊዜው በአብዮት በአመጽ እየፈራረሰ ያለውን ስርዓት መድረኩ ላይ ባቆመው የፈራረሰ ቤት፣ የተዘበራረቀ ቤትና ግራ የተጋባ የተመሳቀለ ቤተሰብ ፍንትው አድርጎ ያሳያል ማለት ይቻላል። የመድረክ ገለጻዎቹን አለፍ አለፍ እያልን እናንበው። ጊዜው ሌት ጎህ ሊቀድ አቅራቢያ ነው። ስፍራው አዲሱ ቄራ ሰፈር፣ የአዲሱ መንገድ ቅያስ ገሚሱን ያፈረሰው ቤት ደጃፍ ላይ ነው። ጸጥ ያለ ጨለማ ነው። የአንድ ቡልዶዘር ድምፅ ከጓሮ ሲያልፍ የመድረኩ ዕቃና ቆርቆሮ እየተንቀጠቀጠ በመጠኑ ይንኳኳል። መብራት በትንሹ ፈካ ይላል። ውሾቹም ከጓሮ በኩል ይጮኻሉ። በአንድ ባላ የተደገፈ ቤት ወዮ ዓለም፣ ዋይታ፣ ጩኸት። አጥሩ ፈራርሶ የወደቀ፣ መስኮትና በሩ ተደርምሶ በጆንያና በቆርቆሮ የተሸጎበ፣ ግማሽ ጎኑ የተቦደሰ ሰቀላ ቤት ነው። ጓዳና መኝታ ክፍሉ ስለፈረሰ ዕቃ ሁሉ ሳሎን ታምቋል። የቡልዶዘር ድምፅ ከሩቅ ሲያልፍ የቤቱ ቆርቆሮ ይንቀጠቀጥና ትንሽ ምርጊት መሬት ላይ ይወድቃል። ይህ የመድረኩ scene፣ ይህ መድረኩ ላይ የምናየው የመድረኩ ስዕል እስከ ተውኔቱ መጨረሻ ድረስ እየባሰበት አሁንም አሁንም ምርጊቱ እየፈረሰ እየተንቀጠቀጠና ባላውን እየያዙ እያቆሙት ይቀጥላል። ግን ጨለማና የተዘበራረቀ ትዕይንት ብቻ አይደለም ጸጋዬ የሚያሳየን። በዚህ ግርግርና ጨለማ ውስጥ ተስፋም ያሳየናል። ካልጋው ራስጌ ፊደል ተሰቅሏል። ፊደሉ ስር ሻማ ትንሽ ጠረጴዛ ላይ ቆሟል ይላል። ተውኔቱም የሚጀምረው በአሚናዎች ዜማ ነው። የቤቱ አባወራ ጦር ሜዳ ያለው 50 አለቃ ጣሰው ተሾሟል የሚል ወሬ ሰምተው የመጡ አሚናዎች ይዘምራሉ። ድንገት ወዮ ዓለም ብሎ በቀረርቶ ጸጥታውን ከገሰሰ በኋላ የ50 አለቃ ሹመት ያዳብር፣ እሰይ የኔ አሞራ የጠፍር ነብር፣ ጀብዱህን ሰምተናል በሄሊኮፕተር፣ አሽቆልቁላ ወርዳ በደመና በር፣ የምስራችን ለአገር ስትነግር፣ ሹመት ያዳብር፣ ሹመት ያዳብር፣ ጀብዱህን ሰምተናል በሄሊኮፕተር፣ ክንፏን በደመና ቁልቁል አውለብልባ፣ ምስራች ወረቀት ቁልቁል አውለብልባ፣ የ50 አለቃ ጣሰው ሹመት ያዳብርልን፣ ለእኛም ጭምር ትረፍ የሽ እንድትሆንልን እያለ ያቅራራል። ይህ ትዕይንት ያለምንም ንግግር የዚያን ጊዜ የአብዮቱን ጊዜ፣ የዚያን ጊዜ የኢትዮጵያን ሁኔታ ያሳያል። በዚህ ትዕይንት ውስጥ የሚመላለሱትን ሰዎች ወይም ገጸ ባህሪያት ደግሞ እንመልከት።
ልጅ ጥዱ ናደው አውቆ አበድ ጋዜጠኛ፣ ሰሙ ንጉሥ ጣሴ ልክፍተኛው የወሎ በሮን ሀሁ አስተማሪ የአምሳ አለቃ ጣሴ ልጅ፣ ግራጌታ ጋዱ ያፈረሰ ካህን፣ እመት ጌኔ አንበርብር ስመ ጥሯ የጨርቆስ ቀበሌ ሙሾ ደርዳሪ፣ ደራጋኑ ጥበበኛው ለማኝ የአምሳ አለቃ ጣሴ ወንድም፣ አያያ ቃሌ ስደተኛው ድዳና ደንቆሮ አረጋዊ ፉቅራ ባህታዊ፣ ጢቂሌ የ9 ዓመቷ ለማኝ ስደተኛ እና የአዲሱ ቄራ የድር ጥሩምበኛ። እነዚህ ገጸ ባህሪያት የአንድ 50 አለቃ ቤተሰብና በአካባቢው ያሉ ሰፈርተኞችና ሰፋሪዎች ይሁን እንጂ በተለያየ ደረጃ ያሉ የህብረተሰብ ክፍሎችን፣ ሙያተኞችን፣ አካባቢዎችን፣ እምነቶችን ወዘተ የሚወክሉ ናቸው። የጸጋዬ ተውኔቶች ሴራ አልባ ናቸው ወይም plot የሌላቸው ናቸው ማለት ይቻላል። ታሪኩ ተወሳስቦና ተሰናስሎ ተሸርቦ ሲራመድ ወደ ሌላ ሲሸጋገር ሲሄድ አይታይም። በጸጋዬ ተውኔቶች ውስጥ የምናገኘው ቅራኔ አካላዊ ሳይሆን መንፈሳዊ ነው። የሐሳብ ቅራኔዎች፣ የሐሳብ ትግሎች ናቸው ያሉት። ብዙ ጊዜም ተስፋና ተስፋ መቁረጥ፣ በቆየ ትውልድና በአሁኑ ትውልድ መካከል ያለ የሀገርኛ ባህልና መጤ ባህል፣ የህሊና ሰው የመሆንና የዓለም ሰው የመሆን ወዘተ እንደዚህ አይነት ቅራኔዎችን የምናየው። ብዙዎቹ በጣም ስስ የሆኑ plot ኦች ወይም የላቸውም ማለት ይቻላል። ሀሁ በስድስት ወርም እንደዚሁ። የጸጋዬ ቃለ ተውኔት dialogue የምንለው እጅግ ምትሃታዊ የሆነ ውበት ነው ያለው። በተውኔቶቹ የሀገራችንን ትውፊታዊ ዜማዎች፣ እንጉርጉሮች፣ ዘይቤያዊና ውስጠ ወይራ ንግግሮችን፣ እንቆቅልሾችን፣ ተረትና ምሳሌዎችን ወዘተ ትላልቅ ሐሳቦችንና ፍልስፍናዎችን እንዲገልጹ አስችሎ ነው የሚያስገባቸው። ሌላ ጊዜ ሌላ ቦታ የሰማናቸው ተረቶች፣ ዜማዎች፣ የምናውቃቸው አባባሎች ሁሉ ለመጀመሪያ ጊዜ እዛው ተውኔት ውስጥ የሰማናቸውን ያህል እንዲሰሙን ነው የሚያደርገው። ጸጋዬ በቃለ ተውኔቱ ለሰናይም ለእኩይም ገጸ ባህሪ እኩል ውበትና ክብደት ያላቸው ቃለ ምልልሶች ስለሚሰጣቸው ማንኛው ነው ትክክለኛ እስክንል ድረስ እንዲያማልሉን ነው የሚያደርጋቸው ገጸ ባህሪያቱ። የጸጋዬ ተውኔቶችን ከዚህ ቀጥሎ ምን ይፈጠራል፣ ከዚህ ቀጥሎ ማን ምን ያደርጋል በሚል ጉጉት አይደለም ምንጠብቃቸው። ቅድም እንዳልነው ሴራ ወይም plot ወይም አጽመ ታሪክ ብዙ ስለሌላቸው የሚጠበቁት በሚያመጧቸው ሐሳቦችና ፍልስፍናዎች ነው። ሐሳቦቹ ደግሞ በውበት ስለሚገለጹ የጸጋዬ ተውኔት ሀሁ በስድስት ወርን ጨምሮ ጥንካሬያቸው ቋንቋቸው ነው። ሀሁ በስድስት ወርም እንደዚሁ። ያውቋበዱን ጋዜጠኛ የጥዱ ናደውን ንግግር እንጥቀስ። ሚዶ ወዳጅ ነበረኝ ብዬ የለ ወንድም ጓዴ፣ አባቴን ካድኩት እንጂ የዘመናዊ ነፍጠኛ ልጅ እሰኝ ነበር ባይም ነው። ታዲያን የአበሻ ኑሮ ዘዴ ልብስና መለዮ መቀየር ብቻ ነው ይላል። እንደ አባቴ ግራ ጌታ ትላንት የቄስ ሻሽና ቀሚስ፣ ዛሬ የወታደር መለዮና ካኪ፣ ነገ የሐኪም ኮትና የልብ ስር ድምድም ማዳመጫ አንግበህ፣ ተነገ ወዲያ ደግሞ እንደ እብድ እርቃነ ስጋህን ጨሌና ቅጠል አንግተህ፣ ከዚያ ወዲያ ደግሞ እንደገና ወደ ቄስ ሻሽና ቀሚስ ተመልሰህ መዝለቅ ነው ይለኝ ነበር። ብቻ መለዮው እንደ ፍቅር እንዲዋሃድህ እንዲሰምርልህ አለመብከንከን ነው ይላል። እንደ ቲያትርና እንደ ተዋናይ ተዋሃዱ ማለቱ ነው። አንተ አትቀየር እንጂ መለዮና ጨርቅ ቢቀያየርብህ በየመልኩ አጨብጭቦ የሚቀበልህ ጀሌላ አታጣ በእጅህ እንጂ ምን ቆረጠህ ነው ሚስቱ። የአበሻ የኑሮ ዘዴ። ታዲያም በሰባተኛው የመቀያየሪያ ዙር ላይ መለዮውን አውልቆ የእብድ ጨሌውን እንዳነገተ ተዋህደው መሰል ደጋገመው፣ ከረመበት፣ ሰመረበት። ልማድ ሲሰለጥን ተፈጥሮ ይሆናል ብቻ አይደለን ሁላችንስ ብንሆን። በሰባተኛው ዙር የእብድ ጨሌው ተዋህደው ተፈጥሮ ሆኖ ዘለቀበት። እንደ አባቴ ግራ ጌታ ተስማሙ። ታዲያን ሐቅ ለመለፍለፍ ከሆነ እዩኝ፣ እኔም ተስፋ አልቆርጥም። የኔ ሐቅ አለ፣ ግራ ጌታ ጋዱ፣ የእርሶም ሐቅ አለ። የገባሪም ያስገባሪም የባንዳም የአርበኛም የሊቃውንትም የፍናፍንትም የፈንጋይም የተፈንጋይም የጠንቋይም የክርስቲያንም የጢሰኛም የባላባትም የሰሞነኛም የአቃቢትም የስንቱ የስንቱ ምንቁጡ ብሽቅጥቅጡ ያማጩ የረማጩ የቅምጡ ያስቀማጩ የስንቱ ሐቅ አለ። ታዲያን ሁሉም ተስፋ አልቆርጥም ባይ ኢትዮጵያዊ ነው። በተለይ ተስፋ ባለመቁረጥ በሽታ የባለጌ ሃይማኖት ከጅማት ይጠናል ነው። የእኔም በሽታ ተስፋ ለመቁረጥ ነው። ቅርሱ ውርሱ የአባት ውጣ ውረዱ። እንዲያውም እኔና ወንድም ጓዴን ሰሙን የሚያመሳስለን ልክፍት ቢኖር ይሄ ተስፋ ለመቁረጥ ልክፍት ብቻ ይመስለኛል። በስተቀር አንመሳሰልም። ተስፋ እንቁረጥ እንጂ ተስፋችን እየቅል ነው። የእሱ ተስፋ ሰው፣ የእኔ ተስፋ ወረት ነው። አዩ እኔ እርሶን አላምነዎትም አባቴ ግራጌታ። እድሌ ሆኖ የድሮ ሰው ከምትባሉ ሐቀኛ ነገሮች ለመድኃኒት የተረፋችሁ ለላንቲካ እንኳን የቀራችሁ በዛሬው ጊዜ አለን ትሉ እንደሆን ለእኔ ከቶ አትታዩኝ። እኛ በእናንተ ወጣን እንጂ እናንተ በአያቶቻችሁ አልወጣችሁም። ለዚህ ነው አለቅጥ መመሳሰላችን። በእኛው በስምንተኛው ሺህ የስልጣኔ የመልመጥመጥ ጥበብ ይኸው እናንተው በለጣችሁ። እንዲያው ሎግ ዳባ ልበስ፣ እንዲያው ጨዋ ጭምት፣ እንዲያው ነጫጭ ጭራ፣ እንዲያው ነጫጭ ጢም ትሆኑ እንደሆነ እንጂ አዋጅ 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 ሐቀኛ አረጋውያን እነሆ ከሰማይ እየወረድን ብትሉኝ እንኳን በጆሮ ቃላችሁን በሐሳብ ስራችሁን እንጂ በምግባር ሐቀኛ ባህላችሁን በውን ጠባያችሁን አየው ያለኝም የለ፣ ለእኔም አልገጠማችሁም። ለዚህ ይሆናል የቁም አፈ ታሪክ የሆናችሁብኝ። በገጸ ባህሪያት በኩል የጸጋዬ ገብረ መድኅን ያው በስድስት ወር ገጸ ባህሪያት ቀደም ሲል እንዳልነው የአንድ ወታደር ቤተሰቦችና ጎረቤቶች ከመሆናቸው ሌላ ውክልናም አላቸው። ሁለቱን እንጥቀስ። ሰሙ ንጉሥ ጣሴ የአዲሱ ለውጥ አምጪ ከሆኑ ሕዝብ ለማስተማር መስዋዕትነት ሊከፍሉ የተዘጋጁ ምሁራንን ይወክላል። ክርስቶሳዊ ምስልም አለበት። ፊደልና ብርሃን ይዛል። የቤቱ ምሰሶ በተናጋ ቁጥርም እየደገፈ የሚያቆመው ሰሙ ንጉሥ ነው። እንግዲህ ጸጋዬ ሊለን የፈለገው ነገር ያ በዛን ጊዜ የተፈጠረ ሕዝባዊ ለውጥ እንዲህ አይነት ክርስቶስን አክል ንጽሕና ያላቸው የለውጥ ሐዋርያት ሊይዙት ይገባል የሚል ነው። ፊደሉ ራሱ ተምሳሌት ነው። የእውቀት ፊደል ብቻ ሳይሆን የብርሃን የነጻነት ፊደል ነው። የእውነት ፊደል፣ ከጨለማ ወደ ብርሃን የሚያሻግር ሀሁ። የሰሙ ንጉሥ ተስፋና ሕልም የብርሃን ሀሁን የሐቅ ሀሁን ማሳየት፣ ማስነበብ፣ ማስቆጠር ነው። ደፋሩ ዘመናዊ አውቆ አበዱ ጋዜጠኛ ግን በጮሌ አንደበቱ የዚህን ሐቀኛ የለውጥ ሐዋርያ እውነት ሲያድበሰብስበት በሐዘን ለብቻው ይቆዝማል። ከሱም ንግግር ትንሽ እንጥቀስ። እኔ መናገር አልችልም፣ አንደበቴ እንደሱ አይሰምርም። እንዲያው በምኞት በሩቅ እንዲያው በተስፋ እንዲያው በህልም በነፍሴ ተንጠራርቼ ስቃትት ስጥር ሳዘግም ነገን በዛሬ ሳስታምም ውዬ ዝም እንጂ ዝም ዝም እንደሱ ልሳነ ረቱዕ ሁሉን ማወቁን አላቅም። ምን ነው እኔ እንደሱ ባወቅኩ፣ እንደሱ እርግጠኛ በሆንኩ፣ መናገር ማሳመን በቻልኩ እኔም ሐቅ እናገር ነበር። ለቤታችን ከኛ በቀር አስቀድሞም እንዳልነበር ለበጎም የሆነ እንደሆን ለኛ ያለነው እኛው ነን። ለክፉም የሆነ እንደሆን ለእኛ መጥፊያዎች እኛ ነን። ከኛው ይልቅ ለኛ ክፉ እንደኛው የራስ ምቀኛ እንደሌለብን ብናቅ ማናለን ለኛስ ያለኛ? የባዕድ እጅ የእግዜር ቁጣ ስምንተኛው ሺህ ሲያሰኘን ትላንት ያልሰራነው ስራይ ከሰማይ ዘንቦ አልወረረን። አስቀድሞም የሞትን እኛ ዛሬ ከተረፍን እኛው ነን፣ እኛው ነን ፍቅር ያቃተን እኛው ነን እምነት ያነሰን፣ እኛው ነን ኅብረት የራቀን፣ እኛው ነን የባዕድ ክንዶች አልበቃን ባይ ምሁሮች፣ የዱብዳ ፈላስማዎች፣ ቅምጥል የባዕድ ጡቦች። በአርአያ ኢትዮጵያ ሳይሆን በአርአያ ቅኝ ገዢዎች የታነጽን መጢቃዎች፣ በወገኖቻችን ላቦት የሰለጠንን ስልጡኖች፣ ከታሪክ ከስልጣኔ ከስነ ባህል ሳይጎድለን ለራሳችን ፍቅር ነፍገን እኛኑ ነው ሐቅ የራበን። ትላንትና የሚያጨካከነን ሐቁን መናገር ስንፈራ፣ ዛሬም እምነት የነፈገን እንቶ ፈንቶ ስናወራ እኛው ነን የእኛ መከራ። በግፍ መንበላለጥ ደግሞ ደም ማንጠቦ አይቀርም ከርሞ፣ ማለት አለባብሰው ቢያርሱ ደግሞ በአረም ይመለሱ እንደሚባል ሁሉ እኛም ለጥፋት ሆነ ለጽድቅም ከቶ ያለኛ የለን። ምነው ታዲያ እንኳኳንም? ምነው እኛ ለእኛ አናቅም? ፀሐይ በቀን ሲጨልምብን፣ አሜኬላ እስኪያብብብን፣ ፍግ እስከሚለመልምብን፣ ኢትዮጵያዊነቱን እንኳን ሌላ የሰጠን ሲመስል እኛው በሰው ልግስና እንደ ተቸርን ይህን ዕድል በአስተያየት እንዲመስል ሰብአዊነትን እንደክል ይሄም ያም ቁልቁል ሲያስተውል የአገርን እጦት ማን አይቶት፣ የወገንን ሞት ማን ሞቶት፣ የድሃን ብሶት ማን ብሶት፣ የሕዝቡን ሕመም ማን ታሞት። ገጠሬዋ ኢትዮጵያን ወይም ገጠሬ ኢትዮጵያውያንን የሚወክለው ደግሞ ዲዳው አያቃሌም ከአንድ የወሎ ስደተኛ በላይ ውክልና አለው። ዲዳ ነው፣ አስተርጓሚ ይፈልጋል። ዋናው ባለጉዳይ አንደበቱ ተይዟል። በጋዜጣና በሚዲያ ጩኸት ሐቁ ተሸፍኗል። ድሪቶ የጋዜጣ ቁርጥራጭ መሆኑም መስማትና መናገር የተሳነው መሆኑም ይህን ያሳያል። የሚሆነው ነገር አልገባውም። እንዲህ ይላል በአስተርጓሚው በጥቂሌ አማካይነት። ጥቂት ከደጅ የድንጋይ ውርወራና ኳኳቴ ተኩስ ይሰማና ጸጥታ ይሆናል። ወዲያው የቤተ ክርስቲያን ደወል ከደቡብ ሲደወል ሰሙን የከበበው መብራት ካልጋው አካባቢ ማዶ ያለውንም ስፍራ እያየ ያልፋል። መብራቱ ሲሰፋ መድረኩ መሃል ጥቂሌና አያያ ቃሌ የምትለው ባልደረባዋ ይታያሉ። ግልድሙ በቆዳ ላይ የተለበደ የአዲስ ዘመን፣ የኢትዮጵያን ሄራልድ፣ የአዲስ ስዋርና የዛሬቱ ኢትዮጵያ፣ የመነንና የኢትዮጵያ ሚረር ጋዜጦች ቁርጥራጭ ነው። ከሽንጡ በላይ የለበሰው ሰንሰለት ብቻ ነው። ጸጉሩ ጉድሩ፣ በትሩ ረጅም ባላ፣ ጉፍታው አሮጌ ሰንደቅ ዓላማ፣ የውሃ ቅሉ የኢትዮጵያ ቴሌቪዥን የዜና አርማ የሆነው የመልክዓ ምድር ኳስ፣ አቅማዳው ከሰንበሌጥ የተሠራ የሳር ጎጆ ቤት ቅርጽ ነው። ድዳ ነውና የሚናገረው በእጆቹ እንቅስቃሴ ምልክት ወይም በማይም እና በከናፍሩም እንቅስቃሴ ነው። ይሁንና እንደ ድዳ ሁሉ ለመናገር ሲሞክር ከፍ ያለ የላንቃ በድን ድምፅ ያሰማል። ጥቂሌ ግን በእንቅስቃሴ የሆነ በልሳን የመናገር ሙከራውን ሁሉ ትተረጉምለታለችና ቃሌ የመጀመሪያ ምልክቱን በማይም ካሳየን በኋላ ጥቂሌ በመልእክት ነጋሪ ድምፅ ትተረጉማለች። አያያ ቃሌ እንዳለ ወሎ ግሸን ማርያም አይቼዎታለሁ፣ እንተዋወቃለን። ይህችም ልጅ የስደተኛ የመንገደኛ ባልደረባዬ ጥቂሌ ትባላለች። አስታወሱኝ ወይ? የወሎ አድባር ትማሮት፣ እሷ ጉልበት ሁኖት፣ አዲስ አበባም የጤና አልሆን አለ። እኔ ዲዳ ነኝ፣ ዲዳ መንገደኛ ነኝ። አልገባኝም፣ ምንም አልገባኝም።
የአዋጅ ወረቀት የተሸከመ ልጅ ተማሪ ፊት ለፊት ሲሮጥ የቀሩት ሲከተሉት ሲያዜሙ ሲጮሁ ሲያዜሙ ሰላም ጠባቂዎች መጡ። ጸጥታ አስከባሪዎች የሳህን ባርኔጣ ቆብ ያጠለቁ መጡ። ዱላ የያዙ ጠመንጃ የያዙ ሰላም አስከባሪዎች ደረሱ። በዱላ ተማቱ። ዜማው ቆመ። ሩጫ ተጀመረ። መባረር፣ መማታት፣ ድንጋይ መወራወር፣ ተኩስ ተኩስ ተጀመረ። ሰላም ጠባቂው ተኮሰ፣ ጣለ፣ ወደቀ። ልጁ ወደቀ፣ ጮኸ፣ ተወራጨ፣ ተንፈራገጠ፣ ዝም አለ፣ ጭጭ አለ፣ ተዘረረ፣ ሞተ ሞተ። ለሰላም ገደለው፣ ለጸጥታ ለሰላም ገደለው። መጣ ሰላም ጠባቂው መጣ። የተኮሰው የገደለው ሰላም ጠባቂ ልጅ እግር ነው፣ ጎልማሳ ነው። መጣ መጣ፣ ሬሳው ጋር ደረሰ፣ ቆመ፣ አየው፣ ጎንበስ አለ፣ አየው፣ ጮኸ፣ ጉድ አለ፣ ጮኸ፣ ጠመንጃውን ጣለ፣ ጨርቁን ቀደደ፣ ጮኸ፣ የሳህን ቆቡን ጣለ፣ አለቀሰ፣ ጮኸ፣ አቀፈው፣ ሬሳውን አቀፈው፣ ከነደሙ አቀፈው፣ ጥምጥም አድርጎ አቀፈው፣ ተንሰቀሰቀ። ልጄ አለ፣ ልጄ አለ፣ ወዮ ልጄ አለ፣ ልጄን ገደልኩት አለ፣ እጄን በእጄ በላሁት አለ፣ ጮኸ፣ እጄን በእጄ በላሁት አለ። አበደ፣ ሮጠ፣ ጮኸ፣ በረረ፣ አበደ። እኔ ዲዳ ነኝ፣ ዲዳ ነኝ፣ ዲዳ መንገደኛ ነኝ፣ ዲዳ መንገደኛ ተላላፊ ነኝ። አልገባኝም፣ ምንም አልገባኝም። እንጃ አገራችን የጤናውንም አልገባኝም፣ ምንም አልገባኝም። እንጃ ሀገራችን የጤና አልሆነም። ግሸን ማርያም ትማሮት፣ የወሎ አድባር ትማለዶት፣ ጥናቱን ትስቶት፣ ብርታቱን ትስቶት፣ እሷ ጉልበት ትሆኖት።
ይህ ኢትዮጵያን ወሎ ወረን ስደተኛ ብቻ ሳይሆን ገጠሬዋ ኢትዮጵያን ወይም ገጠሬው ኢትዮጵያውያንን ይወክላል። ድምጻቸው ያልተሰማላቸውን በጊዜው አባባል ሰፊው ሕዝብ የሚባሉትን ሰዎች ይወክላል ያልነው አያያ ቃሌ በመጨረሻም ሲሞት አደራውን የሚሰጠው ለሰሙ ንጉሥ ጣሴ ነው። የለውጥ ሐዋርያው ሰሙ ንጉሥን ነው። በአስተርጓሚዋ በጥቂሌ በኩል ኑዛዜውን የሚልከው ለሱ ነው። አሁንም ከተውኔቱ እንጥቀስ።
አያያ ቃሌ ሌሊት ሞተ ሞተ። አያያ ቃሌ ሌሊት ሳይሞት እንዳለ ጽናቱን ይስጦት፣ የማርያም ልጅ ጉልበት ሆኖት፣ እሱ ብርታቱን ይስጦት፣ እግዚአብሔር አብ አይለዮት፣ አላህ አይለዮት፣ ሼህ ሁሴን አይለዮት፣ ግሸን ማርያም ትታቀፎት፣ የማርያም ልጅ ያጽናዎት። ይኸውንኩ ደብዳቤ ከጠረፍ የመጣ ደብዳቤ አንድ ወታደር ሰጠኝ። አደራ ብሎ ሰጠኝ። አባቱ የላኩሎት ነው። አደራ ብሎ ሰጡኝ።
ደብዳቤውን ያነባል። ይድረስ ለምወድሽ ሚስቴ ለወይዘሮ ገኒ አንበርብር፣ ለምወድህ ለታናሽ ወንድሜ ለአቶ ደራ አጋኑ፣ ለአንድ ልጄ ለፍቅሬ ለሰሙ ንጉሥ ጣሴ፣ ለወዳጄ ለአባቴ ለየኔታ ግራጌታ ጋዱ። ከሁሉ አስቀድሞ ያው እግዚአብሔር ይመስገን ሰሞኑን ይመጣል የሚል ወሬም ቤቴ ድረስ እንደሚነገር ሰምቻለሁ። በእርግጥ ግን እዚሁ ባለሁበት ጠረፍ ብዙ ግዴታና ኃላፊነትም ስላለብኝ አልመጣም። እባካችሁ እናንተም ባላችሁበት በርቱ፣ እኔም ባለሁበት ለመበርታት እሞክራለሁ። በተለይ የቤታችንን ነገር አደራ ሊፈርስ ነው ማለትን ሰምቼ እጅግ አዝኛለሁ። እንደምንም አገርና ግድግዳ ሆናችሁ ጠግኑት እንጂ እንደተለመደው በስንፍናና በስስት ዘንግታችሁ ሳታላብሱት እርስ በርሳችሁ ስትደነቋቆሩ አንድያውን እንዳይወድቅ አደራ። እኔም ከእንግዲህ በመንፈስ ከቶ አልለያችሁም። እሱ በሰላም አቆይቶ በዓይነ ሥጋ ለመገናኘትም ስለ ቤታችን ይዞታ በሐቅ ለመወቃቀስም ያብቃን። አደራ እንዳይፈርስ። ሁልጊዜም እጅግ ናፋቂ ባልሽ ጌኔ፣ እጅጉን አፍቃሪ አባትህ ሰሙ፣ አክባሪ ወዳጆ የኔታ፣ አፍቃሪ ወንድምህ ደራ፣ ወታደር ጣሴ አጋኖ። ተጻፈ የካቲት 22 ቀን 1966 ዓ.ም። ጢቂሌ በዝግታ እጆቿን መልሳ አንገቷን ቀና ታድርግና የመጨረሻ መልእክቷን ዘለግ አድርጋ ለሰሙ ንጉሥ ትነግረዋለች። አያያ ቃሌ ሌሊት ሳይሞት እንዳለ ይሄው ያለኝ ቅርስ ይኸው ነው። ይኸው እንኩ ጉፍታዬን፣ አርማዬን፣ ስሜን፣ አስማቴን፣ መለዮዬን፣ ልዩ መካበቻ ቅርሴን፣ ይሄው እንኩ የውሃ ቅሌን፣ ስንቄን፣ ይሄው እንኩ አቁማዳዬን፣ እንጀራዬን፣ ትዳሬን፣ ይሄው እንኩ ግልድሜን፣ ዘፈኔን፣ የመንገደኛ ቤቴን፣ ንብረቴን፣ ይሄው እንኩ መቋሚያዬን፣ አቅሜን፣ እምነቴን፣ ጉልበቴን፣ ይሄው እንኩ ሰንሰለቴን፣ አንድነቴን፣ ፍቅሬን፣ ሸክሜን፣ ኅብረቴን፣ ይሄው እንኩ ቅርሴ ይኸው ነው። ይሄው እንኩ ጤና አዳም፣ ይሄው እንኩ ጤና አዳም። በመጨረሻም ሰሙ ንጉሥ አደራውን ተቀብሎ ጢቂሌን ይዞ ሀ በይ ይላታል። መጀመሪያ ላይ እምቢ ትል ነበር። ያን ጊዜ ቀስ በቀስ እሺ እያለች ሀ ሲላት ሀ ማለት ትጀምራለች። ከዚህ በኋላ ነው ሀሁ ለተስፋ ለአንድነት የሚለው መዝሙር የሚቀጥለው። በተለያዩ የኢትዮጵያ ዛሬ ብሔር ብሔረሰቦች የምንላቸው የተለያዩ ማህበረሰቦች ጭፈራና ዳንስ የተቀላቀለበት ህብረ መዝሙር ነው። መጨረሻ ላይ ሰምተን ሀሁ በ6 ወር የሚያበቃ። ሀሁ ለእኩልነት፣ ሀሁ ለተስፋ፣ ሀሁ ለህብረት፣ ሀሁ ለአንድነት፣ ሀሁ ለሀገር እምነት እያለ ይቀጥላል። የጸጋዬ ገብረ መድኅን ተውኔቶችን ሳይሆን ይህን አሁን የሞከርነውን ሀሁ በ6 ወርን እንኳን መተንተን ሰፊ ጊዜና ምርምር ይጠይቃል። ለምርምር መነሻ የሚሆን ሐሳብ ብቻ ነው እዚህ ያቀረብኩት። ጸጋዬ ገብረ መድኅን በተውኔቶቹ በተለይ በኋለኞቹ ተውኔቶች አዲስ የቲያትር አስተሳሰብና አጻጻፍ ወይም school of thought ሊሰጠን እየሞከረ ነበር። ቲያትሮቹ በሀገር ደረጃ ስለ ሀገር ደህንነት፣ ስለ ፍቅር፣ ስለ ተስፋ ከመስበካቸውም በተጨማሪ አዲስ የቲያትር ሐሳብ፣ አዲስ ትምህርት ቤት እየሰጠን ነበር ማለት ይቻላል። ቀሪውን ለሚመጡ ተመራማሪዎች እንተውና በዚሁ እናብቃ።
ይህ የሸገር ሼልፍ ፕሮግራም ነው። ሸገር ሼልፍ ዘወትር አርብ እና እሁድ ይቀርባል። ሸገር ሼልፍ በሸገር 102.1።